ሰላም የዩቲዩብ ቻናላችን ተከታታዮች፣ እንዴት ናችሁ? አለን። ዛሬ በአዲስ ቪዲዮ መጥተናል። የዛሬው ደግሞ የቪዲዮአችን title የሚሆነው የፈተና ቀን መስራት የሌለባችሁ ስድስት ስህተቶች ናቸው ማለት ነው። እነዚህ ስድስት ስህተቶች በጣም ብዙ ተማሪ ከትንሽ level፣ ከ elementary level ጀምሮ እስከ ዩኒቨርሲቲ ድረስ ብዙ ሰው የሚሰራቸው mistake ኦች ናቸው። እነዚህ mistake ኦች ደግሞ ውጤታችን ዝቅ እንዲልና ፈተና ያው ማምጣት ያለብንን ያክል score እንዳናደርግ የሚያደርጉን mistake ኦች ናቸው ማለት ነው። ስለዚህ ዛሬ አብረን እናያቸዋለን። ቪዲዮውን ከመጀመራችን በፊት፣ ወደ ስድስቱም ከመሄዳችን በፊት ግን like፣ share እና subscribe ማድረጋችሁን እንዳትረሱ። በዛሬ ቪዲዮአችን የምንመለከተው ስድስት በፈተና ሰዓት የምንሰራቸው mistake ኦች ናቸው ማለት ነው። እነዚህ ስድስት mistake ኦች በጣም ወሳኝና ፈተናችን ላይ ተጽዕኖ ያላቸው ስህተቶች ናቸው እና ያው ቪዲዮአችሁን ካያችሁ በኋላ ያው እነዚህን እስኪ avoid ለማድረግ ሞክራችሁ ለውጡን check ለማድረግ ሞክሩ። በጣም አሪፍ የሆነ change እንደምታዩባቸው ተስፋ አድርጋለሁ እና ያው ፈተናዎቻችንንም ያው በዚህ way shape ለማድረግ አሪፍ ይሆናል ማለት ነው። ፈተና ሰዓት በጣም እየደረሰ ነው። አሁን በጣም ጊዜውም እየሄደ ነው ለ entrance ተፈታኞች። ስለዚህ ያው ይሄን ነገር፣ ይሄን skill ይዛችሁ ለፈተና ብትገቡ አሪፍ፣ ፈተናችሁ ላይ ጥሩ የሆነ ውጤት እንደምታመጡ ተስፋ አደርጋለሁ። ስለዚህ ወደ መጀመሪያው mistake እንሂድ ማለት ነው። የመጀመሪያው ስህተት ብዙዎቻችን የምንሰራው እስከ መጨረሻ ሰዓት ድረስ ማንበብ። ፈተና ደርሷል፣ ተዘጋጅቷል ሁሉም ነገር። ፈተና ለመግባት almost ያው 15 ደቂቃ ምናምን ነገር ነው የሚቀረው እና ብዙዎቻችን የምናደርገው ምንድን ነው? Still እያነበብን ነው። የሆነ short note ይኖራል ምናምን ምናምን፣ ያንን ይዘን ሄደን በቃ እኔ ግቢ ድረስ እያለሁ ይህን አደርገው ነበር። በቃ ብዙ ሰው የሆነ ግቢ በቃ class ገብቶ ፈተና እስኪጀምር ድረስ እያነበበ ነው። ይሄ በፍጹም መሆን የለበትም። ምክንያቱም mind ኣችን ራሱ ራሱን የሆነ gather አድርጎ የሆነ relax አድርጎ መግባት ይኖርበታል። ለዚህ ደግሞ እኛ ጊዜ ልንሰጠው ይገባናል ማለት ነው። ካልሆነ ግን ይሄ ነገር እኛ ላይ crisis ነው የሚያመጣብን ማለት ነው። ምንም የሆነ የምንሰራውን የሆነ ፈተና ላይ የሚኖረንን performance በጣም ያወርድብናል ማለት ነው። ስለዚህ ያው ፈተና ከመግባታችሁ በፊት የተወሰነ ደቂቃ፣ ቢያንስ አንድ 15 ደቂቃ ምናምን ቀድማችሁ ተገኝታችሁ ራሳችሁን relax ማድረግ ይኖርባችኋል ማለት ነው። ይሄ ደግሞ ያው ብዙም ተሞክሮ የሆነ አሪፍ ውጤት ያመጣ፣ አሪፍ ለውጥ ያመጣ ነገር ነው። ስለዚህ ፈተና ላይ የሆነ የፈተና ቀን እየሄዳችሁ የሆነ ፈተና እስክትጀምሩ ድረስ የምታነቡ ከሆነ ይህንን habit ኣችሁን መተው አለባችሁ ማለት ነው። አሪፍ ውጤት እንድትሰሩና ጭንቅላታችሁ ጥሩ potential ላይ፣ ጥሩ የሆነ stage ላይ እንዲሆን ማለት ነው። ሁለተኛው ጥያቄዎችን በስርዓት አለማንበብ ነው። Okay፣ ፈተና ውስጥ ገባን፣ ፈተና ጀመርን። ጥያቄ ብዙ ጊዜ የሆነ የጥያቄዎቹን order እንትን አናደርግም፣ አናይም። ማለት የሆነ ምንድን ነው የሚሰጠን፣ አንዳንዴ ትዕዛዙን አናነብም። ብዙ ጊዜ የሆነ ቀጥታ ወደ ፈተናው ነው የምንሄደው። ከ tension ኑ ሊሆን ይችላል፣ ከመቸኮል ሊሆን ይችላል፣ የሆነ ፈተናው ቀላል ነው ብሎ ከማሰብም ሊሆን ይችላል። ነገር ግን ይሄ ነገር ብዙ ነገር ዋጋ ያስከፍለናል ማለት ነው። ስለዚህ ጥያቄውን ቅድሚያ ከትዕዛዙ ነው መጀመር ያለባችሁ። Mostly ፈተና ስትጀምሩ ጥያቄ ከመጀመራችሁ በፊት ራሱ የተለያዩ ትዕዛዞች ምናምን ካሉ እነዛን ቀድማችሁ ማየት አለባችሁ። ደቂቃው ምን ያክል እንደሆነ ማየት አለባችሁ። ምን ያክል ፈተና እንደሆነ ማየት አለባችሁ። አንዳንዴ ደግሞ ፈተና ከፊትና ከኋላ ስለሚሰጥ ያንን ራሱ check ማድረግ አለባችሁ ቅድሚያ ማለት ነው። እንደዛ ካላደረጋችሁ ፈተና ውስጥ ከገባችሁ በኋላ ነው የሆነ እንደዚህ አይነት ነገሮችን የሆነ ልታያቸው የምትችሉት። ያኔ ጊዜያችሁን ታባክናላችሁ። Mostly ም ደግሞ የሆነ ትዕዛዙን ሳታዩ ለምሳሌ የሆነ ብትሰሩ፣ ለምሳሌ ፈተና ላይ የሆነ የተለያዩ not፣ except፣ else፣ false ምናምን ነገር የሚሉ ይመጣሉ። ለምሳሌ የሆነ ፈተና "Which one of the following is not wrong" ሊል ይችላል። Not wrong ነው እያለ ያለው፣ which is የሆነ "Which one of the following is right" ነው እያላችሁ ያለው ማለት ነው። ስለዚህ እነዚህን ነገሮች የሆነ አይታችሁ የሆነ ትዕዛዞቹን እና የሆነ የሚሰጧችሁን title ኦች ቀድማችሁ በትክክል ካላያችኋቸው option ኦቹንም ለመምረጥ የሆነ confusion ውስጥ ትገባላችሁ ማለት ነው። ስለዚህ መልስ ያልሆነውን ነገር ልትመርጡ ትችላላችሁ። ስለዚህ ጥያቄዎችን በስርዓት ማንበብ በጣም አስፈላጊ ነገር ነው። የሆነ ብዙ ሰው ፈተና ላይ ሲገባ የሚሰራቸው mistake ኦች ከ tension አንጻርም ሊሆን ይችላል። ብዙ ጊዜ ግን ብዙ ሰው የሚሰራቸው mistake ውስጥ ነው ይሄ ጥያቄዎችን በስርዓት አለማንበብ ማለት ነው። ስለዚህ cross check ማድረግ አለባችሁ።
ጥያቄ መጀመሪያ ማንበብ አለባችሁ። ጥያቄውንም ከመጀመራችሁ በፊት ደግሞ መጀመሪያ የሆነ ትዕዛዞቹን፣ የተቀመጡ የፈተና ስርዓቶቹን ምናምን ቀድማችሁ ማንበብ አለባችሁ ማለት ነው። ለምሳሌ አንዳንድ ቦታ ካልኩሌተር ይከለከላል። ፈተና ላይ ካልኩሌተር እንደሚከለከል ተጽፏል። ነገር ግን ተማሪው ካልኩሌተር ይዞ ይመጣል። ያኔ ካልኩሌተር ሲጠቀም ቢገኝ እሱ የሆነ እንደሚፈቀድ ነው የሚያውቀው። ነገር ግን ያው ፈታኙ ሊፈርምበትም ይችላል ማለት ነው። መብት አለው። ለምን? Already ተቀምጧል እንትን ላይ ካልኩሌተር አያስፈልጋችሁም። Calculation ነክ የሆኑ ነገሮች calculate ተደርገው ተቀምጠውላችኋል እና የሆነ ካልኩሌተር አያስፈልጋችሁም የሚለው የሆነ order ተቀምጦ ከነበረ ይሄ ልጅ ምንም መብት የለውም፣ የሆነ ስላላወቅኩ ነው ምናምን ምናምን የማለት መብት የለውም። አለቀ በቃ። እና እንደዚህ አይነት fault ኦችም ሊፈጠሩ ስለሚችሉ ቅድሚያ የፈተና እንትኖችን order ኣቸውን ጠብቃችሁ ማየት ማስተዋል በደንብ ያስፈልጋል ማለት ነው። ሶስተኛው የፈተና mistake፣ ፈተና ላይ ከሚሰሩ mistake ኦች ውስጥ ሶስተኛው ጥያቄዎችን መዝለል ነው። ጥያቄዎችን መዝለል በጣም የሆነ ብዙዎቻችን የምንሰራው ነገር ነው። ለምሳሌ ጥያቄ ይኖራል። ያ ጥያቄ ይከብደናል። ጥያቄው ከከበደንና የሆነ ምን እንደምናደርግ ካላወቅን ልንዘል እንችላለን። ነገር ግን ያው ጊዜ ማባከን የለብንም። መዝለሉ normal ነገር ነው። ነገር ግን መርሳት ይመጣል በዚህ መካከል ማለት ነው። ስለዚህ ፈተናውን normally ጥያቄውን እንዳትረሱት ምን ታደርጋላችሁ? ታከቡታላችሁ ጥያቄውን ማለት ነው። ስለዚህ normally የሆነ ፈተናውን ስታልፉት፣ ጥያቄውን ስታልፉት በደንብ በሚታይ መልኩ ወይ ታከቡታላችሁ ወይ ሰረዝ ታደርጉበታላችሁ፣ እንዳትረሱት ማለት ነው። ከዛ በኋላ ተመልሳችሁ ያንን ጥያቄ ትሰራላችሁ ማለት ነው ጊዜ ስታገኙ። ስለዚህ ጥያቄ መዝለል በብዛት አያስፈልግም። በተቻለ መጠን ከመጀመሪያው ጀምራችሁ በደንብ ለመስራት ነው መሞከር ያለባችሁ። ነገር ግን ከብዷችሁ አንዳንድ ጥያቄ ከዘለላችሁ በደንብ point out አድርጋችሁ አስቀምጣችሁ እንደሚታይ አድርጋችሁ ተመልሳችሁ መስራት ይኖርባችኋል ማለት ነው። ያንን ደግሞ የሆነ የምትረሱት ከሆነ ምናምን check ማድረጉን አንድ በቃ ሁሌም ማስለመድ ያለባችሁ ልምድ ምንድን ነው? ጥያቄውን መቁጠር። ለምሳሌ 120 ጥያቄ ከሆነ ያለው የተሰጠው ጥያቄ፣ ያንን 120 ጥያቄ ለሁሉም ለ120 ጥያቄ 120 መልስ ማስቀመጣችሁን ትቆጥሩና መልሶቹን ታያላችሁ። ከጎደለ ያው ያልመለሳችሁት ቦታ አለ ማለት ነው። በዛም ልታውቁ ትችላላችሁ። ሙሉ ከሆነ ሙሉ ነው፣ በቃ ሁሉንም መልሳችኋል ማለት ነው። ስለዚህ ጥያቄዎችን መዝለል እንድንረሳቸው ያደርጋል። ያ ማለት ደግሞ maybe ልንሰራው የምንችለውን አንድ ሁለት mark ሊያሳጣን ይችላል ማለት ነው። ይሄ ለውጤታችን መውረድ በጣም ትልቅ ተጽዕኖ አለው። ስለዚህ ፈተና ስንዘል ምልክት ማድረግ አለብን። በተቻለ ደግሞ መዝለል የለብንም። ከዘለልን ምልክት እያደረግን ተመልሰን ያንን part መስራት ማለት ነው። ያ ያስፈልጋል። ቀጣይ ቶሎ ተስፋ መቁረጥ ነው። ብዙዎቻችን ያው የመጀመሪያውን ጥያቄ እናያለን፣ የተወሰነ ሊከብደን ይችላል። ከዛ ሁለተኛ እናያለን፣ ሶስተኛ እናያለን። እንደዛ ሲከብደን የሆነ ተስፋ እንቆርጣለን። አንዳንዴ እንደውም በጣም የሚገርመኝ ነገር ብዙ ሰው mid ፈተና ላይ ተቀምጦ ስለ final ፈተና ያስባል። በቃ ይሄ mid ፈተና አልሆነልኝም፣ የሆነ አልሰራሁትም፣ ስለዚህ ያው final ላይ ይሄን ያክል ባመጣ እንደዚህ ላመጣ እችላለሁ ምናምን እያለ የሆነ calculation ውስጥ ይገባል፣ ፈተና room ውስጥ ሆኖ ማለት ነው። ያን ማድረግ የለብንም። በተቻለ መጠን የምናውቀውን ነገር ለመጻፍ መሞከር፣ በቃ አለቀ። የሆነ እስከተማርን ድረስ የሆነ mostly ማዳበር ያለብንም እንደዚህ general answering የሆነ skill ማዳበር አለብን። የሆነ ጥያቄ ሲመጣ ከ context ኡ አንጻር፣ ከምርጫዎቹ አንጻር ምናምን እያየን የሆነ ያላወቅነውን እና ያልገባንን ያላነበብነውን chapter እንዴት መመለስ እንደምንችል ይህን skill ማዳበር ያስፈልጋል። በተቻለ ደግሞ ተስፋ ሳንቆርጥ ሙሉ ደቂቃችንን መጠቀም ያስፈልጋል እንጂ የሆነ ሁሉም mark ዋጋ ስላለው የሆነ አንድም ጥያቄ ዝም ብለን የሆነ ተስፋ በመቁረጥ ሳንሞክር ማለፍ አያስፈልግም ማለት ነው። ስለዚህ በተቻላችሁ መጠን ተስፋ እንዳትቆርጡ። በቃ ያላነበባችሁት ፈተናም ቢሆን ከባድ ፈተናም ቢሆን በተቻለ በደንብ የሆነ all in ሆናችሁ በደንብ በቃ ሰርታችሁ ለመውጣት መሞከር አለባችሁ ማለት ነው። ምክንያቱም ለምሳሌ የሆነ entrance ተፈታኞች በተለይ በአንድ mark ግቢ የመግባትና ያለመግባት chance ኣችሁ ይወሰናል። ገብቷችኋል? ግቢ የመግባትና ያለመግባት chance በአንድ mark ይወሰናል። ይሄ ደግሞ ሁሉም ጋር ይሰራል። Mostly ደግሞ ግቢ ስትገቡ የበለጠ ነው የሚሆነው። በአንድ mark B+ መሆን የሚችለው B ይሆናል። በአንድ mark A መሆን የሚችለው A- ይሆናል። A እና A- ደግሞ የሚባዙበት Multiplication እንትኑ ቁጥሩ በጣም ይለያያል። ውጤታችሁን እንደዚህ የማውረድ እና ከፍ የማድረግ እንትን አለው፣ ability አለው። ይሄ የትኛውም የፈተና stage ላይ ነው። Normally ታችኛው grade ላይም ብታዩ አንደኛ እና ሁለተኛ የሚወጡት ልጆች እኮ የሆነ በ zero point ምናምን ነገር፣ በ 0.5 ምናምን ውጤት ነው ሊለያዩ የሚችሉት፣ which means አንድ mark በጣም ዋጋ አለው። ስለዚህ ለፈተናችሁ ደግሞ የተሻለ ውጤት ለማግኘት ሁሉንም ፈተና ትኩረት ሰጥታችሁ ሁሉንም ጥያቄ መስራት ያስፈልጋል። ተስፋ ከቆረጣችሁ ግን የሆነ የምታውቁት ነገር ራሱ ይጠፋባችሁና በቃ የሆነ careless መሆን ትጀምራላችሁ። የሆነ ብዙ attention አትሰጡትም ምናምን፣ ስለ ቀጣይ ፈተና ነው የምታስቡት፣ ቶሎ መገላገል ነው የምትፈልጉት። ያ ደግሞ ውጤታችሁን ከሚያወርድ አንድ ትልቅ mistake ውስጥ ይመደባል ማለት ነው። በደንብ ተዘጋጁ። ፈተና ከገባችሁ በኋላ ደግሞ በደንብ ሙሉ attention ኣችሁን ሰጥታችሁ ያን ፈተና መፈተን ይኖርባችኋል ማለት ነው። ምክንያቱም attention መስጠትና አለመስጠት በራሱ፣ ተስፋ መቁረጥና አለመቁረጥ በራሱ በጣም ብዙ gap ስላለው ማለት ነው። ስለዚህ ይህን stage፣ ይህን ነገር ሞክሩት፣ ተስፋ አትቁረጡ። በተቻላችሁ መጠን የሆነ የምታውቁትን ለመስራት ሞክሩ። ይሄ ውጤታችሁን ከፍ የሚያደርግላችሁ አንድ style ነው ማለት ነው። ሌላው mistake አንድ ጥያቄ ላይ በጣም ብዙ ጊዜ ማሳለፍ ነው። ይሄ በጣም ብዙ ሰው የሚሰራው mistake ነው። አንድ ጥያቄ ላይ በጣም ብዙ ሰዓት ማሳለፍ፣ የሆነ ካላወቅነው እዛው ላይ ተደፍተን ምናምን ነገር ረዥም ጊዜ እናሳልፋለን። ይሄ መሆን የለበትም። አንድ ጥያቄ ሊከብደን ይችላል። ያ ጥያቄ ከከበደን ደግሞ ያው እዛው ላይ stuck ካደረግን ማድረግ ያለብን ነገር ምንድን ነው? ያው ቀጥታ coming soon ብለን፣ የሆነ እመለሳለሁ ብለን በደንብ የሆነ ያን part እንደ ቅድሙ normally የሆነ mark አድርገን ማለፍ ይኖርብናል ማለት ነው። ለዚህ ደግሞ አንድ አሪፍ style ሊሆንልን የሚችለው ጥያቄውንና ደቂቃ፣ የተሰጠንን ደቂቃ ቀድመን መጀመሪያ ማወቅ፣ ለአንድ ጥያቄ ምን ያክል ደቂቃ እንደተሰጠ check ማድረግ ማለት ነው። ለምሳሌ 120 ጥያቄ ካለ 120 ደቂቃ ከተሰጠን፣ 2 ሰዓት ከተሰጠን፣ which means ለአንድ ጥያቄ 1 ደቂቃ ነው የተሰጠው ማለት ነው። ስለዚህ ለአንድ ጥያቄ ከ1 ደቂቃ በላይ ማሳለፍ የለባችሁም። ከ1 ደቂቃ በላይ መስጠት የለባችሁም። እንደዚህ ካደረጋችሁ next የሚመጣውን ጥያቄ ደቂቃ እየወሰዳችሁበት ነው እና ፈተናው ሲያልቅ፣ የፈተናው ሰዓት ሲያልቅ እናንተ ያልሰራችሁት ብዙ ጥያቄ ይኖራል ማለት ነው። ይሄ ነገር የሆነ እናንተን ይጎዳችኋል። ስለዚህ ጥያቄው ከከበዳችሁ mark አድርጋችሁ ታልፉትና ሌሎች ጥያቄዎችን ትሰራላችሁ። ይሄ የሚጠቅማችሁ ለምንድን ነው? ለምሳሌ ላታገኙት የምትችሉትን ጥያቄ 5 ደቂቃ ብትሰጡት ሌሎች አራት ጥያቄዎች maybe simple ሆነው ልታገኟቸው የምትችሏቸውን፣ ልትመልሷቸው የምትችሏቸውን ጥያቄዎች ነው waste የምታደርጉት። ያ ማለት ለአንድ mark ስትሉ አራት mark አጣችሁ ማለት ነው። ስለዚህ ከደቂቃው በላይ መስጠት ካለባችሁ በላይ መስጠት የለባችሁም። Directly ምልክት አድርጋችሁ ታልፉትና ከዛ በኋላ ተመልሳችሁ ትሰራላችሁ ማለት ነው። ቀጣዩ ከፈተና በኋላ በጥያቄዎች ዙሪያ ማውራት፣ ይሄ የመጨረሻው ነው። የመጨረሻው እና በጣም ብዙ ጊዜ በጣም silly mistake ብዙ ሰው የሚያደርገው፣ የጎበዝ ተማሪ ስራ የሚመስለው ነገር ግን በጣም ትልቅ mistake ነው ማለት ነው። ይሄ ከፈተና በኋላ በጥያቄዎች ዙሪያ ማውራት። ከፈተና በኋላ በጥያቄዎች ዙሪያ ማውራት ችግሩ ምን ሊሆን ይችላል ምናምን ብላችሁ ልታስቡ ትችላላችሁ። ነገር ግን ከፈተና በኋላ የሆነ ለምሳሌ first day ከፈተና ወጣችሁ፣ እንግሊዘኛ ሊሆን ይችላል። Someone እንግሊዘኛ ላይ በጣም ጎበዝ ነው። እናንተ ደግሞ ያው ያን ያክል ልትሆኑ ትችላላችሁ። እና ያ ሰውና እናንተ የመለሳችሁ ጥያቄ ይለያያል፣ መልሳችሁ ይለያያል። Which is አንደኛ የሁለታችሁ እሱ የተሻለ ነገር መልሷል፣ እናንተ አልመለሳችሁም። ስለዚህ contradict ያደርግባችኋል፣ ራሳችሁ ላይ የሆነ stress ያመጣባችኋል ማለት ነው። ምክንያቱም ከፈተና በኋላ ስታወሩ እናንተ የሆነ okay እኔ አልመለስኩም ማለት ነው፣ ውጤቴ በቃ ሊወርድብኝ ነው፣ ሌሎች እየመለሱ ነው፣ ሌሎች በደንብ ያነባሉ፣ እኔ አላነብም ማለት ነው። በጣም ብዙ stress እና worry ይመጣባችኋል ማለት ነው። ይሄ ደግሞ እናንተን የሆነ ጫና ውስጥ እንድትገቡና ለቀጣይ ፈተና ሰዎችን still የሆነ ወደ መኮረጅ stage እንድትሄዱ ያደርጋችኋል። እንግሊዝኛ ላይ ጥሩ ሰርቷል ብላችሁ ያሰባችሁት ልጅ ጋር maths ም የሆነ ከሱ እንትን ለማለት ልትሞክሩ ትችላላችሁ። ያ ደግሞ የሆነ confidence ኣችሁን በጣም ነው የሚያሳጣችሁ። ስለዚህ ፈተና ከማለቁ በፊት ስለ ፈተና ማውራት የለባችሁ። Maybe ፈተና ካለቀ በኋላ፣ ሁሉም ፈተና ተፈትናችሁ ካለቀ ከጨረሳችሁ በኋላ የሆነ question sheet ኦቹን ሰብስባችሁ እነሱን መስራት ትችላላችሁ፣ ችግር የለውም። ነገር ግን የፈተና ሰዓት ላይ Performance ኣችሁን ያወርድባችኋል እንጂ ምንም አይጠቅማችሁም። ምክንያቱም already ተፈትናችሁት የሆነ ፈተናውን ሰጥታችኋል፣ ለመምህሩ ሰጥታችኋል እንዲያርሙ። ስለዚህ አወራችሁም አላወራችሁም ምንም የሚያመጣው ለውጥ የለም። ስለዚህ እናንተን የሆነ stress ውስጥ ከመክተቱ በፊት ሁላችሁም የሆነ ከፈተና በፊት የሆነ ከተፈተናችሁ በኋላ ሁሉንም ፈተና ከመጨረሳችሁ በፊት ማውራት የለባችሁም። በቃ ተፈትናችሁ ቀጥታ ስለ next ፈተና ነው ማሰብ ያለባችሁ። እንደዚህ ካደረጋችሁ ያው mostly ለ next ፈተና አሪፍ ሳይኮሎጂ ኖሯችሁ ትገባላችሁ ማለት ነው። ያው ለዛሬ ያዘጋጀሁላችሁ ስድስት የፈተና ላይ የሚሰሩ mistake ኦች እነዚህ ነበሩ። Mostly ያው ብዙ ሰው የሚሰራቸው mistake ኦች ናቸው ብዬ ስላሰብኩ ነው እነዚህን ያቀረብኩላችሁ። እንደሚጠቅሟችሁ ደግሞ ተስፋ አደርጋለሁ። ከዚህ በኋላ ያው እነዚህን mistake ኦች avoid አድርጋችሁ የሆነ የተሻለ ውጤት ለማምጣት እንደምትሞክሩ ተስፋ አደርጋለሁ። ለሁላችሁም ፈተና ለጀመራችሁ good luck። Class ም የ2015 class የጀመራችሁ ልጆች አላችሁ። ለእናንተም መልካም የትምህርት ዘመን እንዲሆንላችሁ እመኛለሁ። Entrance በጣም ጊዜው እየቀረበ ነው። ስለዚህ ያው ሁላችሁም በደንብ መዘጋጀታችሁን እንዳታቆሙ፣ በፍጹም ተስፋ እንዳትቆርጡ። እነዚህ mistake ኦች ደግሞ avoid ለማድረግ በደንብ ሞክሩ። ያው እኛም ከስር ከስር ያው የተለያዩ ቪዲዮዎችን እንሰራላችኋለን። ሚኒስትሪን የሚመለከቱ፣ entrance ን የሚመለከቱ የተለያዩ ቪዲዮዎችን እናቀርብላችኋለን። መልካም እድል። ጊዜያችሁን በአግባቡ ተጠቀሙ። ሌላ ቪዲዮዎችን እንድንሰራላችሁ ደግሞ ያው እኛንም ማበረታታት አትርሱ። Like፣ share፣ subscribe አድርጉልን። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ መልካም ቆይታ። Thank you.